የጥበብ ሰዎችና ጋዜጠኞች ህብረ ብሔራዊ አንድነትን በመጠበቅ ብሔራዊ ጥቅምን ግምት ውስጥ በማስገባትና ዘላቂ ሰላምን በማረጋገጥ በኩል አትኩረው መስራት ይጠበቅባቸዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዘማች የጥበብ ሰዎችና የሚዲያ ሰዎች እውቅና ሰጥተዋል። ጻድቁ አላምረው።
በህልውና ዘመቻው የትግራይ ወራሪ ቡድንን የሐሰት ፕሮፓጋንዳ ከማክሸፍ ጀምሮ ለህዝብ እውቅና በመፍጠር በኩል ሚዲያዎች የማይተካ ሚና ነበራቸው። አርቲስቶችና የኪነ ጥበብ ባለሙያዎች እንዲሁ ሳይሰለቹ በሙያቸው ግንባር ድረስ በመዝመት ጦርነቱ ኢትዮጵያን የማዳን ስለመሆኑ በማስገንዘብና በማንቃት የትግሉ አንድ አካል ነበሩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዘማች ሚዲያዎችና የኪነ ጥበብ ሰዎች የምስጋና ዝግጅት ተገኝተው ባስተላለፉት መልእክት አሁን የተገኘው ድል በህልውና ዘመቻው በቀጥታም ይሁን በተዘዋዋሪ ተሳትፎ ባደረጉ አካላት የጋራ ትብብር ነው ያሉት። የጥበብ ሰዎችና ሚዲያዎች ለድሉ መፋጠን አበርክቷቸው ብዙ ነው ሲሉም አመስግነዋል።
ስለሰራችሁት ጀግንነት እና ተጋድሎ እንኳን ደስ ያላችሁ። እንድናሸንፍ ብቻ ሳይሆን ድሉ እንዲፋጠንም ከፍተኛ አስተዋጽኦ አበርክታችኋል። ለዚህ ለልጆቻችሁ በኩራት ኢትዮጵያም ደጋግማ የእናንተን ገድልና ጀግንነት እንደምትናገር ተስፋ አደርጋለሁ። የኔና የእናንተ ዋነኛ ስራ እኔነትን ደፍቀን እኛነታችንን ማጉላት፣ ድሉን በጋራ እንዳመጣ ነው፣ ጠላት በጋራ እንደመጣብን፣ ወደፊትም በጋራ ስንቆም አሸናፊዎች እንደምንሆን ማሰብ ማስተማር ከኛ ይጠበቃል።
አሁንም ቢሆን አንድነታችን ተጠናክሮ እንዲቀጥል በማድረግ ረገድ ከጥበብ ሰዎችና ከጋዜጠኞች ብዙ ይጠበቃል ያሉት ጠቅላይ ሚኒስትሩ ህብረ ብሔራዊ አንድነትን መጠበቅ፣ ብሔራዊ ጥቅምን ግምት ውስጥ ማስገባትና ዘላቂ ሰላም ማረጋገጥ ላይ ማተኮር ይገባል ሲሉ ተናግረዋል።
ከጋዜጠኞች የምጠብቀው ሶስት ነገር፣ አንደኛ ህብረ ብሔራዊ አንድነታችንን በሚመለከት በከፍተኛ ኃላፊነት ስሜት መስራት ብትችሉ፣ ሁለተኛ ብሔራዊ ጥቅም ነው። ይህች ሀገር ብሔራዊ ጥቅም አላት። ፍላጎቶች ማሳካት የምትፈልገው ነገር አለ። በአጭር ጊዜ፣ በመካከለኛና ረዘም ባለ ጊዜ ውስጥ የምታሳካቸው ፍላጎቶች አሏት። የምንሰራቸው ስራዎች ሁሉ እነዛን ብሔራዊ ጥቅሞች ከግምት ውስጥ ያስገባ መሆን አለበት። ሶስተኛው ዘላቂ ሰላም ነው። ግጭት በጣም ቀላልና የሰነፎች ተግባር ነው። ሰላም ግን ከፍተኛ ትዕግስት፣ ጥረት፣ ብልሃትን ይጠይቃል። ዘላቂ ሰላም ማረጋገጥ ከቻል ኢትዮጵያ ትጸናለች፣ ትቀጥላለች።
በጦርነቱ ሚና ያልነበራቸውና የኢትዮጵያ ሰላም እረፍት የሚነሳቸው አካላት አሁንም ውዥንብር መፍጠራቸውን ቀጥለዋል ያሉት ዶክተር አብይ አህመድ ከሀገር ሉዓላዊነትና አንድነት የሚቃረን ስራ እስካልሰራን ድረስ ጆሮ መስጠት አይገባንም ብለዋል።
በውጊያው ያልነበሩ፣ በችግሩ ያልነበሩ፣ በመከራው ያልነበሩ ሰዎች አዳዲስ መከራዎች እንዲበራከቱ አሁንም ይቀሰቅሳሉ። እኛ ከህብረ ብሔራዊ አንድነታችን አንጻር፣ ከዘላቂ ሰላምና ከዘላቂ ጥቅማችን አንጻር እያሰብን በምንሰራው ስራ መጠንቀቅ የሚያስፈልገን የኢትዮጵያን አንድነትና ፍላጎት የሚቃረን ስራ እንዳልሰራ ማረጋገጥ ብቻ ነው። ያኔ ተኝተን እናድራለን።
ጠቅላይ ሚኒስትሩ በህልውና ዘመቻው የላቀ ድርሻ ለነበራቸው የጥበብ የሚዲያ ሰዎችና የሚዲያ ተቋማት እውቅና ሰጥተዋል።